የዛሬውስ ዱብዳ ነው፣ ለእኛ ብቻ አይደለም ለሀይሚም ራሱ ዱብዳ ነው እና ግራ ቢገባት ማለት ብላ ሸርታለች። እውነት በጣም ያሳዝናል። በዚህ ደረጃ ይሆናል ብለን እንኳን አልጠበቅንም ነበር። የፈለገ ነገር ቢሆን በዚህ ደረጃ ግን ማንም አልጠበቀም። ውድ ቤተሰቦች የምር በጣም ከፍቶኛል ከምነግራችሁ በላይ። እና ብሩኬ ደግሞ ያለ ማለት ያለ ፓስፖርት ነው ሄዳለሁ ውጭ ሀገር እያለ ያለው እና ውጭ ሀገር ያለ ፓስፖርት ይከዳል ወይ? የት ነው የሚሄደው? ማለት እጁ ላይ ምንም አይነት ነገር የለም። ትኬት ብቻ ነው የምናየው እና ያው መለሳለሁ እያለ እየማለ እየተገዘተ ነው። እና እንግዲህ እንደዛ እየማለ ደግሞ እኔ ከሀገር ውስጥ ነው ይሳፈራል የሚል እምነት የለኝም። ምክንያቱም ያንን ያክል መሀላ ለምን አስፈለገ? ብቻ አላቅም። በጣም ነው የከፋኝ። ቤተሰብ ሰው መውደድ በዚህን ያክል ደረጃ ለሰው ቦታ መስጠት እንደዚህ ከሆነ ቢቀርስ የዛሬዋን ቀን ማለት አሁን በእያንዳንዱ ስትሄዱ ማለት ነው እናንተን ያወቅንበት ቀን የተረገመ ይሁን ነው የሚሉና በዚህን ያክል ደረጃ ነው ተመልካቾቻቸው ልባቸው የተሰበረ። እና የሚገርማችሁ ቪዲዮውን በእንባ ነው የጨረስኩት። አሁንም በቃ እንዴት ቪዲዮ ልስራ? እግዚአብሔርን በጣም ነው የከፋኝ። የፈለገ ድራማም ይሁን prank ም ይሁን ግን በዚህ ሰዓት የሚሰማን ስሜት moment ኡን አስባችሁታል? በጣም ከባድ ስሜት ነው እና ምክንያቱም እኛ የጠበቅነው ሌላ ነው፣ እየሆነ ያለው ደግሞ ሌላ ነው። ማለት እኔ እንጃ ቻው ብሎ ሲሰናበታቸው እኔ አልቻልኩም። የምሬን ነው። በጣም ነው የሚያስከፋው። እና ለተከፋችሁ ለተጨነቃችሁ አይዟችሁ፣ እራሳችሁን አረጋጉ። ሌላ ምንም ማለት አልችልም። እራሳችሁን ጠብቁ። ኤፍሬም ራሱ በጣም ነው ዛሬ ያስለቀሰኝ። እውነት እንደ ሰውነቴ ተንቀጠቀጠ ሲል እኔ ከሱ እኩል የሆነ ሰውነቴ እንደዛ እየሆነ ነበረና ብቻ በጣም ከባድ ነው። በጣም ሀይሚና ብሩኬን በዚህ መልኩ የሚጠብቃቸው አልነበረም። ነገር ግን አሁንም ተስፋ የለም ማለት አይደለም። እኛ ተስፋ አንቆርጥም። ብሩኬ ሄደ ማለት አይመለስም ማለት አይደለም። ይመለሳል። በቃ ከነገሮች አሁን መራቅ ነው የፈለገው። ተጨናንቋል። አሁን በሀይሚም በብሩኬም እንዳትፈርዱ፣ በእናታችሁ እንዳትፈርዱ። በቃ ሁሉም ያሉበት ስሜት ጥሩ አይደለም። ሀይሚ ጥፋት አጠፋችም አላጠፋችም አትጎዳም ማለት አይደለም። አሁን ያለችበትን ስሜት ልትረዱ ይገባል። በጣም ከባድ ነው እንዴ! እንኳን ከብሩኬ አይደለም ብቻ ከባድ ነው። ግን እኔ ሀይሚን ማለት የምፈልገው prank ከሆነ እያደረግሽ የነበረው በቃ ነገሮች እንደከረሩ ስታቂ ለምንድን ነው ያልተናገርሽው? ይህን ነው ማለት የምፈልገው። ከዛ ውጭ ግን ለምን አጠፋሽ ምናምን ማለት አልፈልግም። ያለችበት ስሜት አሁን በቂዋ ነው ለሷ። ብቻ ግን እውነት ምናልባት ብሩኬ ይሄድ ይረጋጋ ብላችሁ ፈቅዳችሁለት ካልሆነ ጓደኞች ላይ ያየሁት ነገር እኔ እሱ ራሱ በጣም ነው ያስከፋኝ። ማለት እንዴ ምንድን ነው ሲያደርጉ የነበረ? በተለይ ሁለቱ ምንም አልተመቹኝም። በቃ እንዴት ነበር ሲገፋፉት የነበረው? መሄዱ ምናምን እኮ ጠልቼው አይደለም ራሱን ማረጋጋቱ ምናምን፣ ግን በዚህ ያክል ደረጃ ይሂድ እንዴ? የምር ከልባችሁ ካሰባችሁ ወይም እንዲለያዩ ካልፈለጋችሁ እኮ በቃ የሆነ ነገር ታደርጉ ነበረ። ትኬቱን ቀዳችሁ እሱን ራሱ እኮ ወደ ገዳም ምናምን መውሰድ ትችሉ ነበር። ኤፍሬምን ዛሬ የወደድኩት በምክንያት ነው። ወደ ገዳም እንሄድ ነው ያለውና ግን ለሌሎቻችሁ አልገባኝም። ማለት ሀሳባችሁ ምንድን ነው? አልተረዳሁትም ሀሳባቸውን። ማርያምን ቤተሰብ እንዴ ማሂ ለራሷን የተፈቅድልታለች ብዬ አላሰብኩም። ግን ምንም የፈጠረችው ነገር የለም። ይባሱን ምንድን ነው ችግሩ እያለች ትጠይቀዋለች። ችግሩ እኮ ግልጽ ነው። ምንድን ነው? እኔ እኮ ማሂ ደግሞ በጣም ነው የምትገርመኝ። እና ችግሩ የተፈጠረው የሆንከው ነገር ምንድን ነው እንደ አዲስ? እና አሁን ደግሞ ሀብ ወጥቶ አለቀሰ። ከምሬ ነው የምላችሁ። እኔ ዛሬ በስንቱ ነው የምናለቅሰው፣ በስንቱ ነው የምንከፋው። የምር ሀብ ራሱ አሁን ወጥቶ በቃ ወንድሜ እያለ እያለቀሰ ነው። ማርያምን በጣም ከፍቶታል። ምክንያቱም እንዴ በሚወዳት እናቱ ጨክኖ እኮ ነው የሄደው ብሩኬ። ይሄን ያክል ነው የተሰበረው ማለት ነው። እና እንዴት ብሩኬ ምን ያክል እርግጠኛ ሆኖ ማለት ይህን ያክል እስከዚህ ድረስ ሊቆርጥ የቻለበት ምክንያት ምንድን ነው? ማለት እኛ ያልተረዳነው እሱ ያየው ነገር አለ። ከዛ አሳይተውት ነው ሁሉን ነገር ምንድን ነው እንዴ? ግልጽ ያልሆነ ነገር አለ እኮ። አሁን በሁለቱም ሙሉ በሙሉ መፍረድ አትችሉም። ብሩኬም ለውሳኔ ቸኮለ ብላችሁ መናገር አትችሉም። ሀይሚም ለምን አልተናገረችም እውነት ነው ውሸት የሚለውን ሳናቅ እሷ ላይ መፍረድ አንችልም። በጣም ግራ የሚያጋባ ነው። እና ማለት ብሩኬን በዚህ ደረጃ የደረሰበት ምናልባት እዛ እውነቱ ተናግሮት ከሆነ ስለኛ ሳይደርስ ማለት ነው። እና ብቻ ግን ቤኪ በጣም ነው ያዘንኩበት ዛሬ። አላቅም እኔ ለምን እንደሆነ በጣም በጣም ነው ያስደበረኝ። ምክንያቱም ይህን ያክል ድረስ እኔ እንጃ፣ አረ እኔ እየገቡኝ አይደለም፣ አልገቡኝም ነገራቸው ምን እንደሆን ማለት ነው። ብሩኬ እንኳን ውሳኔው መጥፎ የሚሆን ጥሩ ያለበት ስሜት ጥሩ አይደለም፣ ግን ሌሎቹ በልባቸው በአቅላቸው ናቸው። እንዴት እያሰቡት ነው? ማስተካከለው ነገር አለኝ እያለ ነው። እና ብሩኬ ከዛ ሄዶ ምንድን ነው ጭራሽ ሆኖ ሌላ ሀገር ወደ ውጭ ለመውጣት ነው የሚያስተካክለው። ምን አይነት ስራ ዱብዳ የመጣ ስራ ነው። በዚህን ያክል ነው የቆረጠው ብሩኬ። እኔ ምንም ደግሞ አላውቅም ቤተሰቦቼ። ለማንኛውም እውነት እኔ ዛሬ በቃ ተሸንፌያለሁ። የምር በጣም ነው የተሸነፍኩት። እስከ ዛሬ ድረስ በቃ ውስጥ የሚያምነው prank ነው እያልኩ ነው። እና አሁን አሁን ሰላም ሆነው ይመጣሉ ነበረ ሳስብ የነበረው እና ዛሬ ግን የምር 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 ከፋኝ። በቃ ከልቤ ነው የተከፋሁት፣ ከልቤ ነው ያዘንኩት። ብቻ ፈጣሪ መልካሙን ያሰማን። የሀይሚና የብሩኬ መጨረሻ ይሄ እንዳልሆነ ተስፋ እናደርጋለን ሁላችንም፣ በሁላችንም ልብ ያለ ትልቅ ተስፋ አለ ብዬ አምናለሁ እና አላቅም።